አሁን ሁላችን ተነስተን እንጸልያለን። የጸሎት ሰዓት ነው። ሃሌሉያ! ስሙ ለዘላለም ይባረክ። ዝግጁ ናችሁ ለጸሎት? ዛሬ የመጨረሻ የጾም ጸሎታችን ቀን ስለሆነ ራሳችሁን ማዋረድ በሚገባችሁ ነገር ሁሉ ላይ ራሳችሁን እያዋረዳችሁ ጸልዩ። እግዚአብሔር የገባው የተስፋ ቃል ሰው ራሱን አዋርዶ ሲጸልይ እሰማለሁ ብሎ እግዚአብሔር የተናገረው አለ። ያን እንዲፈጽምልን ዛሬ ለየቤታችን እንጸልያለን። ዝግጁ ከሆናችሁ፣ እኔ እናንተ ግድ ከሌላችሁ እኔ ከእናንተ በላይ ግድ አይኖረኝም። በነገራችን ላይ አንተ በቅናት፣ አንተ በፍላጎት ካልጸለይክ እኔ ካንተ በላይ ልጸልይልህ አልችልም። እውነቱን ምነግርህ እሱን ነው። ሞኝ አትሁኑ። የሆነ ሰው ከኔ በላይ ይጸልይልኛል ብላችሁ አታስቡ። ለእናንተ የመጀመሪያ ያላችሁት እናንተ ናችሁ። ለፋሚሊያችሁ እናንተ ናችሁ የመጀመሪያ። ፓስተር ይጸልይልኛል ብላችሁ የምትተኙ ካላችሁ ሞኞች ናችሁ። ነቢይ ይጸልይልኛል ብላችሁ የምትተኙ ካላችሁ ሞኞች ናችሁ። ስለዚህ ለራሳችሁ ቤተሰብ ዛሬ ተጋደሉ በኢየሱስ ስም። ለራሳችሁ ሕይወት አንደበታችሁን ክፈቱና ጠይቁት ጌታን። እግዚአብሔር ሆይ፣ እነዚህን 40 ቀኖች የጾምኩት ራሴን በፊትህ ላዋርድ ጸጋና ምሕረትን ልለምን ነው። ዛሬ ጸጋና ምሕረትን እለምናለሁ በሉት፣ በሉት፣ በሉት። ከዛ እግዚአብሔር እንደ ተስፋ ቃሉ ያደርግልናል። በእውነት ራሳቸውን ለሚያዋርዱ፣ በእውነት የእግዚአብሔርን ጸጋና ምሕረት ለሚፈልጉ እግዚአብሔር የገባው ተስፋ ቃል አለ። የዚያን ጊዜ ይሆንልሃል ያለው አለ። ስለዚህ እግዚአብሔር ሆይ፣ በእውነተኛ ጾም ጸሎት ራሳቸውን ላዋረዱ ሰዎች ይሆንላቸዋል ያልከው ሁሉ በኢየሱስ ስም ለእኔ ይሆንልኝ በሉት። እየዘረዘራችሁ ተናገሩ። እኔ አነብላችኋለሁ። በዚያን ጊዜ የተባለው ነገር በቤታችሁና በሕይወታችሁ ይሁን በጌታ በኢየሱስ ስም። በዛን ጊዜ፣ የዚያን ጊዜ ብርሃንህ እንደ ንጋት ይበራል ይላል። ስለዚህ ጸልዩ። እግዚአብሔር አምላክ ሆይ፣ ብርሃንህ በቤቴ እንደ ንጋት ይብራ። ጸልዩ። እኔ ብያችኋለሁ። እኔ ልመራችሁ ነው እንጂ ልጸልይላችሁ አይደለም። ስለዚህ አንደበታችሁን ከፍታችሁ ጸልዩ። እግዚአብሔር ሆይ፣ ብርሃንህ እንደ ንጋት በቤቴ ይብራ፣ እንደ ንጋት በአገልግሎቴ ይብራ፣ እንደ ንጋት በቤተሰቤ ይብራ። ልጆች፣ የልጅ ልጆች ያላችሁ፣ ትዳር ያላችሁ፣ ይህ ነው የእግዚአብሔር ብርሃን ሲበራ ጤንነት ይዞላችሁ ይመጣል። አንዱ ችግራችሁ ምንድን ነው? አንድ ችግር ነው ያለባችሁ፣ እሷን ብቻ ነው በቃ፣ ሌላ ነገር አታስቡም። ለዛ ነው ብርሃን አሁን እኔ ምን ያደርግልኛል፣ ፈውስ ፈልጌ ነው የመጣሁት እያላችሁ ይሆናል። ብርሃን ማለት ፈውስ ማለት ነው። ብርሃን ማለት ሰላም ማለት ነው። ብርሃን ማለት ደህንነት ማለት ነው። ስለዚህ ራሴን አዋርጃለሁ። እግዚአብሔር ሆይ፣ ብርሃንህ እንደ ንጋት በቤቴ ይብራ። ከእንግዲህ በኋላ በሕይወቴ ጨለማ አይሁን። ከእንግዲህ በኋላ እግዚአብሔር ሆይ ግራ መጋባት አይሁን። ከእንግዲህ በኋላ ወደ ኋላ መጎተት አይሁን። ጌታ ሆይ፣ እንደ ቃልህ ጌታ እግዚአብሔር ሆይ፣ በልጅህ በኢየሱስ ስም ወደ አንተ መጥቻለሁ። ኪሳራ እየተደጋገመ ወደ ሕይወቴ አይምጣ። ውድቀት እየተደጋገመ ወደ ሕይወቴ አይምጣ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ጠይቁት፣ ብርሃን ይሁን በሉት። ከቤተሰብ አዙሪት የሚያወጣችሁ፣ ቤተሰብ ሁሉ፣ አንዳንዱ ቤተሰብ አዙሪት አለበት የማይሻሻል፣ የመካንነት፣ የስራ ማጣት፣ የድህነት፣ የበሽታ አዙሪት አለ። እግዚአብሔር ብርሃን ሲያበራላችሁ ከዛ አዙሪት ትወጣላችሁ። እግዚአብሔር ሆይ፣ ዛሬ የልጅህን ስም ጠርቼ እማጸናለሁ። በሕይወቴ ብርሃን ይሁን። ከእርግማን አዙሪት ፈውሰኝ። የእግዚአብሔር ቃል እንደዚህ ይላል፣ ፈውስህ ፈጥኖ ይበቅላል ይላል። እግዚአብሔር ሆይ፣ ፈውስህ ፈጥኖ ይበቅላል ብለሃል። በሕይወቴ ፈውስ ፈጥኖ ይሁን። ቤቴ ፈጥኖ ይፈወስ።
ሕይወቴ ፈጥኖ ይፈወስ። ትዳሬ ፈጥኖ ይፈወስ። ልጆቼ ፈጥነው ይፈወሱ። ፈውስ ለቤቴ ይሁን። ፈውስ ለትዳሬ ይሁን። ፈውስ ለመንፈሳዊ ሕይወቴ ይሁን። ፈውስ ለአገልግሎቴ ይሁን። Restoration ይሁን። ተሃድሶ ይሁን። ተሃድሶ ይሁን። ተሃድሶ ይሁን። ተሃድሶ ይሁን። አገልግሎቴ ይታደስ። የጸሎት ሕይወቴ ይታደስ። አምልኮዬ ይታደስ። ስራዬ ይታደስ። ሕይወቴ ይታደስ። ፈውስ ይሁን። ፈጥኖ ፈውስ ይሁን። ፈጥኖ ፈውስ ይሁን። ትዳሮች ይፈወሱ። ቤተሰብ ይፈወስ። ቤተሰብ ይጠገን። ቤተሰብ ይጠገን። እኛ የምንጸልየው የምናምነውን ነው ወገኖቼ፣ የምናምነውን በቤታችሁ የሚሆነውን ነው። ስለዚህ በእምነት እንጸልያለን። ሃሌሉያ። ቀጥሉ። ፈውስ ይሁን በሉ። ፈውስ ይሁን። ፈውስ ለቤታችሁ፣ ፈውስ ለቤታችሁ፣ ተሃድሶ። የእግዚአብሔር ቃል ሲናገር ያን ጊዜ የእግዚአብሔር ክብር በኋላ ሆኖ ይጠብቅሃል ይላል። አንዳንድ ሰው ፍርሃት የሚያሳድደው፣ ድንጋጤ የሚያሳድደው፣ ትናንት ያደረገው ነገር የሚያሳድደው፣ ዕዳ የሚያሳድደው፣ ኃጢአት የሚያሳድደው ሰው አለ ከኋላው የሚከታተለው። ነገር ግን ራሱን በአግባብ በእግዚአብሔር ፊት የሚያዋርድ ሰው ግን የእግዚአብሔር ክብር ከኋላው ይከተለዋል። የእግዚአብሔር ክብር የኋላ ደጀን ይሆነዋል። የኋላ ጠባቂ ይሆነዋል። ጀርባውን ይጠብቀዋል። ከኋላ ሰዎች እንኳን ሐሜት ቢናገሩ ይከላከልለታል። ሊያጠቁት ቢነሱ በማያውቀው ሁኔታ ይጋርደዋል፣ ይሸፍነዋል። ማንን ብትሉ ራሱን በእግዚአብሔር ፊት ያዋረደውን ሰው፣ ራሱን በእግዚአብሔር ፊት ስጋውን ያዋረደ ሰው። ስለዚህ እግዚአብሔር ሆይ በሉት፣ ክብርህ ከኋላዬ ይከተለኝ፣ ጽድቅህ በፊቴ ይሂድ፣ ክብርህ የኋላ ደጀን ይሁነኝ፣ ክብርህ ወደ ቤቴ ይመለስ፣ ክብርህ ይጠብቀኝ፣ ክብርህ ይጋርደኝ፣ ክብርህ ይሸፍነኝ። በሉ ቀጥሉ፣ ቀጥሉ። የእግዚአብሔር ክብር የሚገባችሁ ሰዎች ይሄ ጸሎት ጸልዩ። የማይገባችሁ ምንም ማድረግ አልችልም። የሚገባችሁ ሰዎች ግን ጸልዩ። የእግዚአብሔር ክብር የኋላ ደጀን ይሆናችሁ። የእግዚአብሔር ክብር የኋላ ደጀን ይሆናችሁ። የእግዚአብሔር ክብር ይከላከላችሁ። ክብር ወደ ቤቴ ይምጣ በሉት። እስራኤልን ይጠብቅ የነበረው ያ የእግዚአብሔር ክብር ደመና ዛሬ ወደ ቤታችሁ ይመለስ ዘንድ ጠይቁት። የክብርህ ደመና ወደ ቤቴ ወደ ሕይወቴ ይመለስ። ጠባቂዬ የክብርህ ደመና ነው። እስራኤልን የሚጠብቀው ያ የእግዚአብሔር የክብር ደመና ነበረ። የእናንተን ቤት ከበሽታ፣ ከውድቀት፣ ከኪሳራ፣ ከአጋንንታዊ ጥቃት፣ ከድግምትና ከሟርት ሊጠብቅ የሚችለው የእግዚአብሔር ክብር ነው። ብዙ ጴንጤዎች በድግምት ይጠቃሉ፣ በጥንቆላ አሰራር ይጠቃሉ። ለምን ብትሉ በቤታቸው የእግዚአብሔር ክብር የለም። በቤታቸው የእግዚአብሔር ክብር የለም። አጋንንት ያጠቃቸዋል። ጤንነታቸውን ያጠቃል፣ ፋይናንሳቸውን ያጠቃል፣ ብዙ ነገራቸውን፣ አገልግሎታቸውን ያጠቃል። ለምን? የእግዚአብሔር ክብር በቤታቸው ውስጥ የለም። ስለዚህ ዛሬ እንጠይቀዋለን፣ እግዚአብሔር ሆይ የእስራኤል ክብር ተብለሃል፣ ወደ ቤቴ ና በሉት። ቀጥሉ፣ ቀጥሉ፣ ቀጥሉ። CMTVን እያያችሁ ያላችሁ ቀጥሉ። የእግዚአብሔር ክብር ወደ ቤታችሁ ይመለስ።
አሜን።
ክብሩ ወደ ሕይወታችሁ ይመለስ። ቤታችሁን ያከብረዋል። ሕይወታችሁን ያከብረዋል። አገልግሎታችሁን ያከብረዋል። ነገራችሁን ያከብረዋል። ለጠላት ጥቃት፣ ለእርግማን፣ ለጥንቆላ፣ ለሟርት ቤታችሁ አይጋለጥም። ቀጥሉ፣ ጸሎት ቀጥሉ፣ ቀጥሉ፣ ቀጥሉ። የእግዚአብሔር ክብር ሆይ ወደ ሕይወቴ ና በሉት። የእግዚአብሔር ክብር ወደ ሕይወቴ ና። የእግዚአብሔር ክብር ወደ ሕይወቴ ና። የእግዚአብሔር ክብር ወደ ሕይወቴ ና። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ፈውስ ይሁን፣ ነፃነት ይሁን በኢየሱስ ስም። የእግዚአብሔር ቃል እንደዚህ ይላል፣ ያን ጊዜ ብርሃንህ በጨለማ ይወጣል፣ ጨለማህ እንደ ቀትር ይሆናል ይላል። ጨለማህ እንደ ቀትር ይሆናል። አንተ የለኝም የምትልበት ሰዓት ራሱ የቀትር ያህል። ብዙ ጊዜ በዚህ ቦታ የግል ምስክርነት እንኳን ስንት ተናግሬያለሁ። አለ የሆነ መንፈሳዊ ክልል አለ ወገኖቼ፣ የሆነ የጥርመሳ ክልል አለ። አንዳንዴ አሁን ባለነው መኖር የተወሰነብን ሊመስለን ይችላል። ከዚህ የተሻለ ሕይወት የሌለ፣ ከዚህ የተሻለ ነገር የሌለ ሊመስለን ይችላል፣ ሰብረን እስክንሄድ ድረስ ማለት ነው። ነገር ግን ትጣራለህ፣ ይሰማሃል። ትጮኻለህ፣ እነሆኝ ይልሃል። በዛን ጊዜ ሲሰማህ እግዚአብሔር፣ ስትጠራ ሲሰማህ፣ ስትጮህ ሲያደምጥህ፣ ጨለማህ እንደ ቀትር ይሆናል። ያንተ ጨለማ የሚባለው ጊዜ እንኳን የቀትር ያህል ያበራልሃል። እጦት የሚባለው ጊዜ የሀብታሙ ጊዜ ይሆናል። ድካም የሚባለው ጊዜ የሌሎች ብርቱ የሚባለው ጊዜ ይሆናል። ስለዚህ ጸልዩ። እግዚአብሔር ሆይ ትጮኻለህ፣ ትሰማሃለሁ ብለሃል። ትጠራኛለህ፣ መልስልሃለሁ ብለሃል። በዚያን ጊዜ ጨለማህ እንደ ቀትር ይሆናል ብለሃል። በኢየሱስ ስም ይሁንልኝ ጌታ ሆይ፣ ራሴን በፊትህ አዋረድኩ ይሁንልኝ በሉት። ራሴን በፊትህ አዋረድኩ ይሁንልኝ። ራሴን በፊትህ አዋረድኩ ይሁንልኝ። ስለ ቤቴ ራሴን አዋረድኩ። ስለ ቤተሰቦቼ ራሴን አዋረድኩ። ስለ አገልግሎቴ ራሴን አዋረድኩ። ስለ ልጆቼ ራሴን አዋረድኩ። ብርሃን ይሁን በሉት። ጸልዩ፣ ጸልዩ። ብርሃን ይሁን፣ ብርሃን ይሁን። ጸልዩ። ለራሳችሁ ቤት ራሳችሁ ጸልዩ። ለራሳችሁ ቤት ራሳችሁ ማልዱ። እግዚአብሔር ጸሎትን ይሰማል። በኢየሱስ ስም የሚደረግን ጸሎት ቅድም ነግሬያችኋለሁ፣ ኪዳን ገብቶልናል። ጸሎታችን ሊሰማ፣ ትኩረቱ ይህን ስም በሚጠራ ሰው ሁሉ ላይ ሊሆን። ስለዚህ ጸልዩ። እግዚአብሔር ሆይ በሉና ጠይቁት። ቤቴ ብርሃን ይሁን፣ አገልግሎቴ ብርሃን ይሁን፣ ጨለማ ከሕይወቴ ላይ ይውጣ። ሃሌሉያ፣ ሃሌሉያ። እንደዚህ ይላል የእግዚአብሔር ቃል፣ ያን ጊዜ እግዚአብሔር ይመራሃል፣ አጥንትህንም ያጠናል ይላል። እግዚአብሔር ምሪት ይላክላችሁ። እግዚአብሔር ለሕይወታችሁ ምሪት ይላክላችሁ። አጥንታችሁን ያጽናላችሁ። ጠይቁት። ሕይወታችሁን ያጽናላችሁ። በረከታችሁን ያጽናላችሁ። ትዳራችሁን ያጽናላችሁ። አገልግሎታችሁን ያጽናላችሁ። ጠይቁት። እግዚአብሔር ሆይ ያጠናሃል ተብያለሁ። ይጥናልኝ እግዚአብሔር ሆይ፣ የሚያጸና ረድኤት ወደ ሕይወቴ ይምጣ ጌታ ሆይ፣ አጽናልኝ እግዚአብሔር ሆይ፣ አጽናልኝ እግዚአብሔር ሆይ፣ ጽናት በቤቴ ይሁን። ምክንያቱም የብዙ ሰው frustrated ይሆናል። የእግዚአብሔር ቃል በዘዳግም 28 ላይ ከተናገረው እርግማን ውስጥ አንዱ frustration ነው። ነገር ግን እግዚአብሔር ራሳችን ማዋረዳችን ሲያይ፣ እግዚአብሔር ሲሰማን ነገራችን መጽናት ይጀምራል። Frustration ከቤታችን ይወገዳል። መፍረክረክ አይሆንም። መበተን አይሆንም። መውደቅ አይሆንም። መጽናት ይሆናል። ስለዚህ እግዚአብሔር ሆይ እንላለን።
በረከት በቤቴ ይጸና ዘንድ፣ ሰላም በቤቴ ይጸና ዘንድ፣ ጽድቅ በቤቴ ይጸና ዘንድ ራሴን በፊትህ አዋረድኩኝ። ራሴን በፊትህ አዋረድኩኝ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ለአገልግሎቴ ጽናት እጮኻለሁ። ለትዳሬ ጽናት እጮኻለሁ። ለጤንነቴ ጽናት እጮኻለሁ። ለቤቴ ጽናት እጮኻለሁ። አምላኬ እግዚአብሔር ሆይ፣ የሚያጸናኝ ያንተ ሞገስ ወደ ሕይወቴ ይምጣ፣ ወደ ሕይወቴ ይምጣ። መፍረክረክ ያቁም፣ መበተን ያቁም፣ መበተን ያቁም፣ መፍረክረክ ያቁም። የምታጸና አምላክ እግዚአብሔር ሆይ፣ የሚያጸና ኃይልህ፣ የሚያጸና ምሕረትህ፣ የሚያጸና ሞገስህ ወደ ቤተሰቤ ይምጣ፣ ወደ ቤተ ክርስቲያኔ ይምጣ። በጌታ በኢየሱስ ስም ቀጥሉ። ጸልዩ፣ ጸልዩ ወገኖቼ፣ ጸልዩ። እግዚአብሔር አገልግሎታችሁን ያጸናዋል፣ ትዳራችሁን ያጸናዋል። እግዚአብሔር ሕይወታችሁን ያጸናዋል፣ ጸጋችሁን ያጸናዋል፣ ቅባታችሁን ያጸናዋል፣ ልጆቻችሁን ያጸናቸዋል። አትፍረከረኩም። ጩኹ ወደ እግዚአብሔር። ትጮኻለህ፣ እሰማሃለሁ። ትጠራኛለህ፣ መልስልሃለሁ፣ አጸናሃለሁ ብሏል እግዚአብሔር። የሚያጸና የእግዚአብሔር ምሕረት፣ የሚያጸና የእግዚአብሔር ምሕረት፣ የሚያጸና የእግዚአብሔር ሞገስ። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ዛሬ በዚህ ስም ወደ አንተ መጥተናል። በዚህ ስም ወደ አንተ ቀርበናል። በዚህ ስም ወደ አንተ መጥተናል። በዚህ ስም ወደ አንተ ቀርበናል። መበተን ያብቃ ጌታ ሆይ። መፍረክረክ ያብቃ ጌታ ሆይ። መጨንገፍ ያብቃ ጌታ ሆይ። ጭንገፋ ያብቃ ጌታ ሆይ። የአገልግሎት ጭንገፋ፣ የትዳር ጭንገፋ፣ የሥራ ጭንገፋ፣ የትምህርት ጭንገፋ፣ የሕይወት ጭንገፋ ያብቃ እግዚአብሔር ሆይ። ያብቃ እግዚአብሔር ሆይ። ያብቃ እግዚአብሔር ሆይ። ያብቃ እግዚአብሔር ሆይ። አለመጽናት ያብቃ እግዚአብሔር ሆይ። እግዚአብሔር አባት ሆይ፣ ሃሌሉያ፣ ሃሌሉያ። ቃልህን የምትጠብቅ የቃል ኪዳን አምላክ፣ ዛሬ እንደ ቃልህ ወደ አንተ እንጮኻለን። የእግዚአብሔር ቃል ምን ይላል መሰላችሁ? በትክክል ራሳችን አዋርደን በፊቱ ስንሆን የሚሆነውን እንደዚህ ይናገራል። ጌታ ስሙ የተባረከ ይሁን። እንደዚህ ይላል፣ በዛን ጊዜ አንተ እንደሚጠጣ ገነት፣ ውሃውም እንደማያቋርጥ ምንጭ ትሆናለህ። በቃ ሕይወትህ ይለመልማል፣ አትደርቅም እያለ ነው። በአግባቡ ራስህን አዋርደህ በፊቴ ስትሆን፣ ወደ እኔ ስትጮህ አለ እግዚአብሔር፣ እንደ ጠጣ ገነት ትሆናለህ። As a watered garden፣ ውሃ እንደ ጠጣ፣ ልምላሜ እንደሚታይበት፣ በየወቅቱ ፍሬውን እንደሚሰጥ እንደዛም እርሻ ትሆናለህ። Wow! በእውነት ዛሬ እንጮኻለን። እግዚአብሔር ጸሎትን የሚሰማ አምላክ ነው። መልካም ነገር ከሕይወታችሁ የማይታጣ፣ ፍሬ ከሕይወታችሁ የማይታጣ፣ በረከት ከሕይወታችሁ የማይታጣ፣ ሰላም ከቤታችሁ የማይታጣ፣ ጽድቅና እውነት ከሕይወታችሁ የማይታጣ በጌታ በኢየሱስ ስም ልምላሜ ወደ ሕይወታችሁ እንዲሆን፣ እግዚአብሔር ሆይ ብለሃልና ድርቀት ከሕይወቴ ያብቃ በሉት። ቤቴ ባንተ ይረስርስ። እግዚአብሔር ሆይ ቤቴ ባንተ ይረስርስ። ቀጥሎ እንደዚህ ይላል፣ ከድሮ ዘመን ጀምሮ የፈረሱ ስፍራዎች ይሰራሉ። ከእናንተ ትውልድ በፊት በእናንተ ትውልድ የፈረሱ ስፍራዎች፣ ባድማ የሆኑ፣ ያልተወረሱ፣ ወራሽ ያጡ፣ ሰሪ ያጡ፣ ባለቤት ያጡ፣ እነሱ እንደገና ይሰራሉ። እግዚአብሔር ሆይ በእኔ ትውልድ በእኔ ዘመን እንዲሰሩ ጸልያለሁ፣ እንዲሰሩ ጸልያለሁ። በትውልዱ መካከል የፈረሰ ነገር፣ እንዲጠገን እፈልጋለሁ። ጌታ ሆይ፣ ጠጋኝ እንድሆን እፈልጋለሁ። የፈረሰውን ጠጋኝ እንድሆን እፈልጋለሁ። እግዚአብሔር ሆይ፣ ና ወደ እኔ በዚህ ተስፋ ቃል በሉት። በእውነት በትውልዶች መካከል የፈረሰው ነገር በእናንተ ቤት እንደገና ይሰራል። ስለዚህ ጸልዩ። የፈረሰ ብዙ ነገር አለ በሕዝባችን፣ በትውልዳችን። እግዚአብሔርን መፍራት ፈርሷል። ትህትና ፈርሷል። ብዙ የፈረሰ ነገር አለ። ነገር ግን ምን አለ እግዚአብሔር? በትውልድ መካከል የፈረሰው ነገር ያኔ ባንተ ቤት እንደገና ይሰራል አለ። እንደገና ይታደሳል አለ። ሃሌሉያ! የቤተሰባችሁ ተሃድሶ በእናንተ በኩል ይምጣ። እግዚአብሔር አባት ሆይ፣ እንደ ተስፋ ቃልህ በቤቴ የፈረሰው ነገር ይጠገን። በቤተ ክርስቲያኔ የፈረሰው ነገር ይጠገን። በአገሬ የፈረሰው ነገር ይጠገን። የፈረሰውን መልካም ነገር ይጠገን። ኦ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ ሃሌሉያ፣ ስሙ ይባረክ። በጌታ በኢየሱስ ስም ጸልየናል። በኢየሱስ ስም ጸልየናል። ሃሌሉያ። Father፣ እናመሰግንሃለን። ጸሎታችን ስለሰማህ ስምህ ይባረክ። ሃሌሉያ። በዚህ ጸሎት ይሄን 40 ቀን ዘግተናል። ጌታ ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ። አመስግኑት፣ አመስግኑት። በእነዚህ 40 ቀናት ጸሎታችን የሰማ፣ መዋረዳችን ያየ እግዚአብሔር ስሙ የተባረከ ይሁን። ብርሃንን ወደ ሕይወታችን ልኳል። ቸርነትን አድርጎልናል። ሃሌሉያ። የጸጋ ሁሉ አምላክ ስሙ ይባረክ። አመስግኑት፣ አመስግኑት፣ አመስግኑት። መንፈስ ቅዱስ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። ሃሌሉያ። አሁን ወደ ጸሎት እንሄዳለን። ወደ እያንዳንዱ ሰው ጸሎት ከፓስተሮች ጋር አብረን እንጸልያለን። እግዚአብሔር mightily በእነሱ እጅ እያለፈ ነው። ጌታ ስሙ የተባረከ ይሁን። ሃሌሉያ። ወደዚህ ነው። ስሙ ለዘላለም ይባረክ። እናንተም ከብዙ ምስክርነት ጋር ተያዙ። ከብዙ ምስክርነት ጋር ትመጣላችሁ። ሃሌሉያ። የጸጋ አምላክ በመካከላችን ነው። የክብር አምላክ በመካከላችን ነው። ሃሌሉያ። እግዚአብሔር እምነታችን ያከብራል። የእናንተን እምነት እግዚአብሔር ያከብራል። በሰው ስታምኑ አይደለም፣ ግን እግዚአብሔር በጸጋ የሚሰራ አምላክ ነው። በማንኛውም ሰው በኩል ይሆን አልፎ ይፈውሰኛል፣ አልፎ ይጎበኘኛል ብላችሁ ስታምኑ ይሆንላችኋል። የእምነታችሁ መገለጫ ነው። የሆነ ሰው ተነስቶ ሲጸልይላችሁ ማለት ነው። በሰው አለማመናችሁ በጌታ ማመናችሁ መገለጫ ነው። ያኔ በቀላሉ የእግዚአብሔር እጅ ይዘረጋላችኋል። አባት ሆይ፣ ዛሬ እጆቻችንን በድውያን ላይ እንጭናለን፣ በቅዱሳን ላይ እንጭናለን፣ በሚያምኑ ሁሉ ላይ እንጭናለን። ጌታም አብሯቸው ይሰራ ነበር፣ በሚከተሉትም ታምራቶች ቃሉን ያጸና ነበር ተብሎ እንደተጻፈ ቃልህን የሚያጸና ቅባት በኢየሱስ ስም በእጆቻችን ይለፍ። በጌታ በኢየሱስ ስም ቀንበር ይሰበር፣ በሽታ ይነቀል። ካንሰር ቢሆን፣ diabetic ቢሆን፣ pressure ቢሆን፣ አስማ ቢሆን፣ ስሙን ያልጠራነው የበሽታ ዘር ሁሉ፣ እጢ ቢሆን፣ አለመውለድ ቢሆን፣ አለመባረክ፣ አለመሳካት በጌታ በኢየሱስ ስም ዛሬ የተሰበረ ይሁን። በኢየሱስ ስም ዛሬ የተሰበረ ይሁን። እጆቻቸውን ይጭናሉ፣ እነሱም recover ያደርጋሉ ተብሎ ተጽፏል። በኢየሱስ ስም ነገራቸው ሁሉ ይታደስ። በጌታ በኢየሱስ ስም አሜን። ሃሌሉያ።
ሃሌሉያ።
ይባረክ ኢየሱስ፣ ስምህ ከፍ ይበል። የዳሰሰን ጌታ ይባረክ። ሃሌሉያ። ሃሌሉያ። አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ፣ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ።
ሃሌሉያ። CMTVን እያያችሁ ያላችሁ ለእናንተም እንጸልያለን። በዚህ ድምፅ እናንተም የእግዚአብሔርን ጸጋ መካፈል ትችላላችሁ። በእምነት እጆቼን በእናንተ ላይ እጭናለሁ። በጌታ በኢየሱስ ስም እዚህ ስፍራ የምታዩት የእግዚአብሔር ኃይል ክብር ያገኛችሁ። ቀንበር ከሕይወታችሁ ላይ ይሰበር። መንፈስ ቅዱስ በጌታ በኢየሱስ ስም ከጸጉራችሁ ጀምሮ እስከ እግር ጥፍራችሁ ድረስ በእግዚአብሔር ኃይል አሁን ይንካችሁ በኢየሱስ ስም። በጌታ በኢየሱስ ስም አብራችሁን ቀጥሉ። መንፈስ ቅዱስ እንደመራን ለእናንተ እንጸልያለን። ሃሌሉያ።
ሃሌሉያ ኢየሱሴ፣ አባ ደረስክልኝ እኮ አባቴ፣ አባ ደረስክልኝ እኮ የኔ ጌታ አባ። አባ። ኢየሱስ፣ ኢየሱስ፣ አባ፣ የመጨረሻ ቀን ያልኩት ጌታ ሆይ ዛሬ አበቃ ጌታ ሆይ አባ አባቴን አመሰግናለሁ። ጌታ ሆይ አባ ባትሪ በኔ ላይ አይገባም ብዬ መጥቻለሁ። ጌታ ሆይ አባ ውይ! አባ ተባረክ።
አምላክ ተማምኖ አለ ድል፣ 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 አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል ከኢየሱስ ጋር ሆኖ፣ አሜን አሜን፣ በሚያመልኩት አምላክ ተማምኖ አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። ድል አስለምዶኛል ጠላትን ማሸነፍ፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ፣ አሸናፊ ጌታ አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ የሚከብርበት ሲመለክ በቤቱ፣ ያማረ ዝማሬ ቅኔውም ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው። ድል አስለምዶኛል፣ ድል አስለምዶኛል፣ ረግጬው አልፋለሁ ሺህ ጦሩ ቢሰለፍ። ኢየሱስ ነው ጉልበቴ፣ ስልጣንን የሰጠኝ፣ አሸናፊ ጌታ አሸናፊ ያደረገኝ። ዘመን መጣ መጣ የዜማ ወራቱ፣ ኢየሱስ የሚከብርበት ሲመለክ በቤቱ፣ ያማረ ዝማሬ እልልታ ለሱ ነው። የይሁዳ አንበሳ መታመኛዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው፣ መደገፊያዬ ነው፣ መታመኛዬ ነው፣ መታመኛዬ ነው፣ መደገፊያዬ ነው። በምድረ በዳ የሆነ ጥላ ያኔ ተሸከመኝ ሆኖ ከለላ፣ ያኔ ተሸከመኝ ሆኖ ከለላ። ዛሬም ኢየሱስ ከኔ ጋር ነው። ጊዜና ሁኔታ የማይለውጠው፣ ጊዜና ሁኔታ የማይለውጠው ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ፣ ጌታ ነው ጌታ፣ ዛሬም ጌታ፣ ጌታ ነው ጌታ፣ ነገም ጌታ፣ ጌታ ነው ጌታ፣ ዛሬም ጌታ።
ጌታ ኢየሱስ ያን አንድ እጁ የደረቀ ሰው እጅህን ዘርጋት አለው። መዘርጋት የማይችለውን ማለት ነው። እናንተም ሲጸለይ በጌታ መንፈስ ስንሆን ተነስና ሂድ አልተባላችሁ ማለት ተፈውሳችኋል ማለት ነው። ከዛ መልቶ ነው እምነት እንዴት ነው እምነታችሁ የምትለማመዱት? የታለች? በኢየሱስ ስም፣ ጌታ በኢየሱስ ስም። በኢየሱስ ስም ነጻ ሁኚ።
መቼም ማዕበሉ ሲነሳ፣ ችግር ፈተናው ሲበዛ፣ ሲጨላልምም ነገሩ፣ ሁኔታዎችም ሲያስፈሩ፣ ለተጨነቁት የሚራራ ኢየሱስ አለ ከኔ ጋራ። ያስደነገጠኝ በሙሉ ጸጥ አለ ወጀብ ማዕበሉ። ኦ እግዚአብሔር አለ፣ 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 መሃላችን አለ፣ ኢየሱስ አለ።
በጌታ በኢየሱስ ስም ወገቧን ለቀህ ሂድ፣ ሰውነቷን ለቀህ ሂድ። በኢየሱስ ስም ተነሽ፣ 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 ራሷ ተነሽ፣ ተንቀሳቀሽ። ማመን ማለት እንደዚህ ነው።
አሜን።
አለዛ ግን
አሜን፣ አሜን። ኢየሱስ ጌታ ነው።
በስም ውስጥ ኃይል አለ፣ በስም ውስጥ ሞገስ፣ በስም ውስጥ ድል አለ፣ በስም ውስጥ ፈውስ፣ በስም ውስጥ ኃይል አለ፣ በስም ውስጥ ሞገስ፣ በስም ውስጥ ድል አለ፣ በስም ውስጥ ፈውስ። ኢየሱስ፣ ኢየሱስ፣ እግዚአብሔር አባት ከፍ ያደረገው ስም አለ። ኢየሱስ፣ ኢየሱስ፣ በጨለማ ላይ ብርሃን አብሪ ስም አለ። ኢየሱስ፣ ኢየሱስ፣ የዲያብሎስን ቀንበር ሰባሪ ስም አለ። ኢየሱስ፣ ኢየሱስ፣ በጨለማ ላይ ብርሃን አብሪ ስም አለ። ኢየሱስ፣ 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 ሃሌሉያ! ኢየሱስ፣ ኢየሱስ፣ እንጠራዋለን ስምህን። ኢየሱስ፣ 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 የጸና ግንብ ነው ስምህ፣ የጻድቅ መሸሻ፣ ከዚህ ዓለም ግብ ግብ መሸሸጊያ ዋሻ፣ ከድካም ህመሜ የምፈወስበት ኢየሱስ ያንተ ስም መድኃኒት አለበት። ይሄን ስም ጥሩት። ኢየሱስ፣ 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 እግዚአብሔር አባት ከፍ ያደረገው ስም አለ። ኢየሱስ፣ ኢየሱስ፣ በጨለማ ላይ ብርሃን አብሪ ስም አለ። ኢየሱስ፣ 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 የዲያብሎስን ቀንበር ሰባሪ ስም አለ። ኢየሱስ፣ ኢየሱስ፣ በጨለማ ላይ ብርሃን አብሪ ስም አለ። ኢየሱስ፣ እጠራዋለው እጠራዋለው ኢየሱስን፣